ምዕራፍ 11 ቁጥር 25 ላይ ያለችውን ቃል ብቻ ነው ማነሳው። ከቁጥር 21 ጀምሮ እንዲገባችሁ አነባለሁ። ዮሐንስ ወንጌል ምዕራፍ 11 ከቁጥር 21 ጀምሮ እንደዚህ ይላል። ሊያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያምም ፈጥና እንደተነሳች እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር አለ ይላል። ቁጥር 21 ላይ ወደ ላይ sorry 31 ነው ያነበብኩት። ማርታም ኢየሱስን ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር፣ አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለች ይላል። ኢየሱስ ክርስቶስ ጌታ። ቁጥር 25 በተለይ እንደዚህ ይላል። ቁጥር 25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ኢየሱስ ምን አለ? ትንሣኤና ሕይወት እኔ ነኝ። ዛሬ ትንሣኤውን ማክበር በሚል ነው። ኢየሱስ ጌታ ነው። እሺ እንዲገባችሁ ትንሣኤው ኢየሱስ ነው። እስቲ ትንሣኤው ኢየሱስ ነው በሉ። እቺን ጥቂት ደቂቃ እንደምንም ብዬ ለመናገር ልሞክር፣ ሰዓት ያጥራል። ትንሣኤው ኢየሱስ ነው ያልኩበት ምክንያት ብዙ ሰው የትንሣኤን ቀን ጠብቆ ቀኑን የሚያከብሩ ዓለም ላይ ብዙ ክርስቲያኖች አሉ። ነገር ግን እኔና እናንተ ቀኑን እንድናከብር ሳይሆን እግዚአብሔር የሚፈልገው የትንሣኤውን ባለቤት ራሱን ኢየሱስን እንድናከብረው ነው የሚፈልገው። እስቲ ኢየሱስን አከብረዋለሁ በሉ። አሁን ምን እያልኳችሁ ነው? ብዙ ጴንጤ ብቻ አይደለም፣ ብዙ ሃይማኖት ያላቸው ክርስቲያን የሚባሉ አሉ። ቀኑን ነው የሚያከብሩት አይታችሁ ከሆነ ግን እግዚአብሔር የሚፈልገው እንደዚህ ነው። ትንሣኤው ኢየሱስ ስለሆነ ቀኑ ስላልሆነ ኢየሱስን እንድናከብረው ነው። ማርታም እንደዚህ አለች። ያ በትንሣኤ ቀን ያለችው አያችሁ፣ በትንሣኤ ቀን ምን እንዲል እንዲነሳ አውቃለሁ ስትል እንደዚህ አለ ኢየሱስ፣ ትንሣኤ ቀን አይደለም እኔ ነኝ አለ። ትንሣኤ በሉ እስቲ ኢየሱስ እንጂ ቀኑ አይደለም። አሁን ሰው ተዛብቶበት ምንድን ነው የሚያከብረው? ቀኑን ነው የሚያከብረው። ቀኑ ሳይሆን ትንሣኤው ነው። ማን ነው? ኢየሱስ ነው። እስቲ ኢየሱስ ነው በሉ። ስለዚህ ኢየሱስን ማክበር ለዛ ነው ትንሣኤው ኢየሱስ ያልኳችሁ። ትንሣኤው ቀኑ ሳይሆን ኢየሱስ። እስቲ ትንሣኤው በሉ ቀኑ ሳይሆን ኢየሱስ ነው። ስለዚህ ትንሣኤው ማን ከሆነ ኢየሱስ ከሆነ በዓል ላይ ልናከብር ስንነሳ ማን ነው ማክበር ያለብን? ኢየሱስን ነው ማለት ነው። እስቲ ኢየሱስን አከብረዋለሁ በሉ። ኢየሱስን የሚያከብሩ በዓላት ጥቂት ናቸው። ምክንያቱም አሁን ምናልባት ሰው ተደግፎ ብሉ ጠጡ ያስፈልጋል። በዓልን ጠብቃችሁ መብላት ጥሩ ነው፣ ማክበርም ጥሩ ነው። ግን ፋሲካ የሚለው ቃል ዘጸአት ላይ የተጀመረ ነው። ያ ፋሲካ ታደርጋላችሁ ብሎ እግዚአብሔር ዘጸአት ያላቸው እንደዚህ ያለ ጳውሎስ ፋሲካችን ማን ታርዷል አለ። አያችሁ፣ ቀኑን ሳይሆን እየተናገረ ያለው አሁንም ፋሲካ ማን ነው እያለ ነው። ትንሣኤ ማን ነው እያለ ነው። ኢየሱስ ነው እያለ ነው። የታረደውን እየተናገረ ነው ያለው። የታረደው ማን ነው? ኢየሱስ ነው። ብዙ ሰዎች ቀኗን ጠብቀው ያከብራሉ። ግን ሁል ጊዜ እንደ ክርስቲያን ትንሣኤያችን በክርስቶስ ኢየሱስ፣ ያ ትንሣኤ የት ነው ያለው? እኛ ውስጥ ነው ያለው። እስቲ እኔ ውስጥ ነው በሉ። ስለዚህ ትንሣኤ ያልሆነ ትንሣኤን ያላገኘ ምን ይላል? ትንሣኤን ያከብራል። ትንሣኤ የሆነለት ምን ያላል? ትንሣኤን ያከብራል። በሁለት ልዩነት አለ። ትንሣኤን ያላገኙ ያከብራሉ፣ በዓሉን ማለት ነው። ትንሣኤን ደግሞ ያገኙ ያከብራሉ። ስለዚህ ልዩነቱ ትንሣኤን ያላገኙ ሁሉ የትንሣኤን ቀን የሚያከብሩ ብዙ ሰዎች አሉ። ስለዚህ እኔና እናንተ ግን ትንሣኤን ያገኘን ምን ያልን ትንሣኤውን ራሱ ልናከብር የሚገባን ምኑ ልጆቹ ነን። እስቲ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ምን እያልኳችሁ ነው? ትንሣኤውን ማንገስ፣ ትንሣኤውን ማንገስ ማለት ኢየሱስን ማንገስ ማለት ነው። ለዛ ነው ኢየሱስ ራሱን ጠቆመ። ትንሣኤና ምን ሕይወት ማን ነው? እኔ ነኝ። የሚያምንብኝ እንኳን ቢሞት አለ ምን ይላል? አያችሁ፣ በትንሣኤው ማመን ማለት ሕያው መሆን ማለት ነው። በትንሣኤው ማመን ማለት በኢየሱስ ማመን ማለት ነው። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተስማምተው አንድ ነገር አድርገዋል። ክርስቶስ ኢየሱስ ከሙታን የሚነሳበት ያው መንፈስ የትንሣኤ መንፈስ ሆኖ መላእክት ተቀምጠው መቃብር ተጠብቆ አይታችሁ ከሆነ ሉቃስ 24 ላይም ስትሄዱ፣ ማቴዎስ 27 ላይም ስትሄዱ ይናገራል። በጣም የሚገርም ነው። የመጀመሪያ መቃብር የተጠበቀው የኢየሱስ ብቻ ነው። የሞተ ሰው እንዴት ይጠበቃል? ያ አሳች አሉ። ምናልባት በ3 ቀን እነሳለሁ ብሏል። ምናልባት ብለው ይነሳል ብለው ስጋት ነበረባቸው። ለካ ኢየሱስ ሞቶም ስጋት ይፈጥራል። እስቲ የኔ አምላክ በሉ፣ ሞቶም ያስፈራል በሉ። አያችሁ፣ ሞቷል፣ ግን እየፈሩት ነው። ይጠበቅ እያሉ ነው። ለሬሳ ዘበኛ ምን ያደርጋል? ለሬሳ ዘበኛ ቀጥረው ምን አሉ? ጲላጦስ ጋር ተነጋገሩና ያ አሳች አሉ። ደግሞ አሳች ነው የሚሉት። አሳች አይደለም፣ የተሳሳቱት እነሱ ናቸው። Almost ኢየሱስ ክርስቶስ እንደተናገረ ምን ብሏል? ተነስቷል። የምስራቹን ሲያበስሩት መላእክቱ እንደዚህ ነው፣ እንደተናገረ በዚህ የለም፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ምን እያለ ነው? ሙታኖች አሉ፣ ሕያውን ግን በዛ መካከል እየፈለጋችሁት ነው። እሱ እንደተናገረ ምን ብሏል? ተነስቷል። እስቲ ተነስቷል በሉ። ዛሬ ግን አንድ ነገር ነው የልቤ እንድታገኙ የፈለግኩት። በዓል ብዙ በዓል አለ። በተለይ ኢትዮጵያ ውስጥና ህንድ ውስጥም የተለያዩ ሀገር ውስጥ ብዙ፣ በተለይ ኢትዮጵያ ውስጥ ደግሞ ብዙ በዓላት አሉ። እንደ ኢትዮጵያ በዓል ስንሄድ የመስከረም በዓል አለ፣ የልደት ገና የሚባል በዓል አለ፣ ብዙ በዓል አለ፣ ራሱን የቻለ በዓል አለ። ግን እኛ እንደ ክርስቲያን በተለይ ይሄ የክርስቶስ ኢየሱስ ልደትና የትንሣኤው በዓል ለእኛ ትልቅ በዓል እንደሆነ እያሰብን ልደታችሁን ታከብራላችሁ፣ ጥሩ ነው። የኢየሱስ ክርስቶስንም ልደት ጊዜ ማክበር ጥሩ ነው። ግን አሁን በዛ ውስጥ ሁሉ ማንን እንድናስብ ነው እግዚአብሔር የሚፈልገው? ክርስቶስ ኢየሱስን፣ ትንሣኤውን እንድናስብ ይፈልጋል። ለዛ ነው ጳውሎስ እንደዚህ አለ፣ ፋሲካችን አለና ፋሲካው ኢየሱስ እንደሆነ ቀጥታ ለመናገር ሲፈልግ ፋሲካው ቀኑ እንዳልሆነ፣ ትንሣኤ ቀኑ እንዳልሆነ፣ ኢየሱስ እንደሆነ እንዲረዱት ታርዷል ብሎ ስለ ኢየሱስ specific ይናገራል ማለት ነው። ስለዚህ ዛሬ አንድ ነገር እላችኋለሁ። ኢየሱስ የታረደው ትንሣኤ እሱ ስለሆነ እንደዚህ አላት ለማርታ፣ ትንሣኤና ሕይወት እኔ ነኝ፣ በመጨረሻ ቀን እንዲነሳ አውቃለሁ ስትል no, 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 no፣ ትንሣኤ እዚህ ነው ያለው። ትንሣኤ በሉ እስቲ እዚህ ነው ያለው። አዎ፣ የት ትፈልጋለህ ቀኑን? ቀኑን አትፈልግ፣ አንተ ውስጥ ነው ትንሣኤ ያለው። እስቲ እኔ ውስጥ ነው በሉ። ኢየሱስ ያኔ እንደዚህ አለ፣ ትንሣኤ አለ ሕይወትና ትንሣኤና ሕይወት እኔ ነኝ ካለ ኢየሱስ ደግሞ የት ነው ያለው? ስለዚህ በዓላቶችን ሁሉ እዚሁ መጨረስ ትችላለህ ማለት ነው። ሌላ ጊዜ እነግራችኋለሁ እሱን። ትንሣኤው የት ነው ያለው? እኛ ውስጥ ነው ያለው። አሁን ትንሣኤን ቀኑን ለማክበር ሳይሆን መዘጋጀት ያለብን ኢየሱስን ለማክበር። በቀን ውስጥ እንበላለን፣ በቀን ውስጥ ብላ ጠጣ፣ ግን ኢየሱስን አንግሰው። ኢየሱስን ግን ያላነገሱት፣ በእውነት ሞትና ትንሣኤውን ያልተቀበሉ፣ አምነው ንስሐ ገብተው ያልዳኑ ሰዎች ሁሉ ትንሣኤውን የሚያከብሩ ብዙ ሰዎች አሉ። ወንድሞቼ፣ ፍርድ አይደለም የምናገረው፣ እውነታውን ነው። ትንሣኤን ማክበር ያለበት አንተና አንቺ እኔ ነን። ያ ትንሣኤ ደግሞ ኢየሱስ ነው። ትንሣኤ ቀኑ ሳይሆን ኢየሱስ ነው። ብቻ በሉልኝ፣ እንደው የልቤን ብዙ መናገር አልቻልኩም ባጠረ ሰዓት። ትንሣኤው በሉ ቀኑ ሳይሆን ኢየሱስ ነው። እኔ ማከብረው ቀኑን ሳይሆን ኢየሱስን ነው። አዎ፣ እሱ እንድትረዱ ለጌታ እልልታ ጭብጨባ ይሆንለት።